የትኛውም ዓለም ላይ ብትሄዱ ማንም ሊነግራችሁ አይችልም ስለ ቅዱስ ያሬድ። የትኛውም ሊያነሱትም አይፈልጉትም። እንደገና ቢያገኙት እንደገና የሚገሉት ይመስለኛል። ምክንያቱም ሙዚቃ ማለት ቅድም የነገርኳችሁ የ brain ን chemistry የሚቀይር ሀያል ነገር ነው በዓለም ላይ። ይህንን የፈጠረው ኢትዮጵያዊ ነው እንዲባል ማንም ዓለም አይፈልግም። በየትኛውም ሁኔታ ስለ ቅዱስ ያሬድ የትም ቦታ መስማት አትችሉም። ስለፈለገው ነገር ሊጽፉ ይችላሉ፣ ግን ቅዱስ ያሬድ የሙዚቃ ፈጣሪ ተብሎ ሊያነሱት አይፈልጉም። ማንን ነው እነሱ የሚያስቡት? እነ ሰባቲያን፣ እነ ባክ፣ እነ ቤትሆቨን ለነሱ የአውሮፓ እንትኖች በቃ ትልቅ አውሮፓ ሙዚቃ አባቶች የሚባሉ፣ የሙዚቃ አባት ብለው ኖታን የጻፉ ተብሎ መዓት ነገሮች ውስጥ የሚከቷቸው፣ እንደ ትልቅ የሚያዩዋቸው፣ እንደ አምላክ የሚያዩዋቸው ናቸው። ቅዱስ ያሬድ ግን እነሱ ከመወለዳቸው ከ1000 ዓመት በፊት፣ ቅዱስ ያሬድ የነበረው በ505 ዓመተ ምህረት፣ እነዚህ ሰዎች በ1500 ምናምን አካባቢ የነበሩ ነበሩ፣ እነ ባክ ምናምን። ግን በዛ ጊዜ የነበረ ቅዱስ ያሬድ በሶስት አበይት ክፍሎች ከፍሎ ሙዚቃን ጽሁፍ ገና ሲጀምር ሙዚቃን ሕግ ሲያወጣለት፣ እንግዲህ እነዚህ የዓለም ነገስታቶች የዓለም ሕዝብ የሚያመልካቸው በሙዚቃ ብሎ ያላቸው ከመፈጠራቸው ከ1000 ዓመት፣ ከአንድ መቶ አይደለም፣ ከ1000 ዓመት በፊት ምን ሰርቷል? እሱ ኖት ሁሉ ሰርቷል የራሱ። ይሄ አንድ ኢትዮጵያዊ በጣም ሊያውቀው የሚገባ፣ ሊኮራበት የሚገባ፣ የትም ቦታ ቢሄድ ደግሞ ሊናገረው የሚገባ፣ በድፍረት ሊናገረው ዓለምንም ራሱ ሊያሳፍርበት የሚገባ አይነት ነገር ነው።
ሰላም ሰላም ሰላም፣ ውድ ኢትዮጵያውያን፣ በጣም ደስ የሚል ነገር ነው አብርሃም ወልዴ ያሰማን። እኔ በጣም ደስ ያለኝ ምክንያቱም ስለ ቅዱስ ያሬድ ሲነሳ ብዙውን ጊዜ በእኛም ትውልድ ብዙ ሰው የሚያውቀው አይመስለኝም። በቤተ ክርስቲያን ሰንበት ተማሪ ሆነን ተምረናል። ከዛ ባሻገር ደግሞ ሪቻርድ ፓንከርስት ታሪክ ጸሐፊው እሳቸው ጽፈዋል። ፕሮፌሰር ታደሰ ታምራት ጽፈዋል ስለ ቅዱስ ያሬድ። ያሬድ ሙዚቃ ትምህርት ቤት የተማራችሁም እርግጠኛ ነኝ music history ስትማሩ መጀመሪያ የምትማሩት ያው የቅዱስ ያሬድን ዜማ ሁሉ ትምህርት ስትመረቁበት ወይም ተለማምዳችሁ ተምራችሁት ስትመረቁበት እናውቃለን። ሆኖም ግን ቅዱስ ያሬድ እነዚህን ሶስቱን ዜማዎች የፈጠረው ቀደም ሲል ለሃይማኖት አልነበረም። ሃይማኖት ወይም ለተዋህዶ እንዲሆን የፈቀዱት የሶሎሞናዊ kingdom ሳይሆን የአገው ንጉስ ወይም ዘአገው ወይም ዛጉዌ የሚባለው ነገድ ንጉሰ ነገስት የነበሩት አጼ ላሊበላ፣ ሌላው ስማቸው ሮሃ፣ የክርስትና ስማቸው አጼ ገብረ መስቀል፣ እርሳቸው ናቸው ያሬዳዊ ዝማሬ ለቤተ ክርስቲያን ይጠቅማል ብለው ያስገቡት። ይሄ ትክክለኛው ታሪክ ነው። ሶስቱን ዜማዎች ደግሞ ሲፈጥር ዜማዎቹን የወሰደው ከሶስት ወፎች እንደሆኑ ተምረናል። ሶስቱ ወፎች ቀለማቸው አረንጓዴ፣ ቢጫ፣ ቀይ ናቸው። እዚህ ላይ ጥንቃቄ ማድረግ ያለብን የዘመኑ ትውልድ ይሄ በወያኔ የታሪክ ፋብሪካ ለጦዛችሁ ስህተት ውስጥ እንዳትገቡ። አረንጓዴ፣ ቢጫ፣ ቀይ ወፍ ከወፎቹ ዜማውን ሲሰራ ወይም ሲፈጥር ቅዱስ ያሬድ ለሃይማኖት ብሎ አይደለም። ለሃይማኖት ያደረጉት አጼ ላሊበላ ወይም ገብረ መስቀል ናቸው። ያኔ ነው አረንጓዴ፣ ቢጫ፣ ቀይ ቀለም ኢትዮጵያውያን ጭንቅላት ውስጥ መስረጽ የጀመረው እንጂ ከቀስተ ደመና አይደለም። በቴዲ አፍሮ ዘፈን ላይ ቀስተ ደመና ተገልጿል። ቀስተ ደመና ግን ሰባት ቀለማት ነው ያሉት። በእርግጥ አረንጓዴ፣ ቢጫ፣ ቀዩ color ጎልቶ ይታያል። በዘልማድ ይባላል። እና ቅዱስ ያሬድ ለሃይማኖት ብሎ አልነበረም የፈጠረው፣ ሀገራዊ የሆነ ዜማ ፈጠረ። ያ ዜማ ግን አፄ ላሊበላ ከስንት ዓመታት በኋላ ነው ለቤተክርስቲያን እንዲሆን ያደረጉት እንጂ ቤተክርስቲያን በፊት ዜማ ቢዘመረው እንዳሁኑ አይነት አልነበረም። ታሪክ ስንማር ማለት ነው። እና አብርሃም ወልዴ ሲናገር 1000 ዓመት ነው ያለው፣ ስህተት ነው። ምክንያቱም ቅዱስ ያሬድ የተወለደው በ505 ዓመተ ምህረት በአክሱም ከተማ ነው የተወለደው። እናቱ ወይዘሮ ታውክሊያ ክርስቲና፣ አባቱ ደግሞ ቄስ ይስሐቅ አብድዩ ይባላሉ። የአክሱም ጽዮን ቄሰ ገበዝ ነበሩ አባቱ ማለት ነው። በዛን ዘመን ታዲያ እዚህ ላይ ጥንቃቄ ማድረግ ያለብን ያሬድን ብሔር ይሰጡታል ብዙዎች፣ ግን በዛን ዘመን አክሱም ውስጥ የነበረው ነገድ ዮቶር ነው የሚባሉት። ይህንን ፕሮፌሰር ሪቻርድ ፓንከርስት ጽፈውታል። አጋዚያኖች ከደቡብ አረቢያ ፈልሰው አልመጡም ወደ ኢትዮጵያ።
በአክሱም ዘመን በኋላ ነው የመጡት። የታሪክ ላይ ብዙዎች ነገር ይሰጡታል ለቅዱስ ያሬድ። በፍጹም ዮቶር ነው፣ ብሔረሰብ ወይም በአሁኑ አጠራር አይነት ነገር የለውም። በቃ ኢትዮጵያዊ ነው ቅዱስ ያሬድ በዛን ጊዜ። ምክንያቱም አክሱም ውስጥ የሚነገረው ቋንቋው ትግርኛ የሚባል ነገር አልተፈጠረም። ግዕዝ ነው፣ ግዕዝ ነው የሚነገረው ቅዱስ ያሬድ በነበረ ዘመን። በኋላ ግን አጋዚያኖች ፈልሰው ከደቡብ አረቢያ ሲመጡ አሁን ትግሬ የሚባለው ብሔረሰብ ማለት ነው ትግርኛ የሚባል ቋንቋ ተፈጠረ እንጂ አሁን መንዜ የሚባሉት ናቸው በዛን ዘመን አክሱም ውስጥ የነበሩት። ይሄን መናገር ስለሚያስፈልግ ነው። ብዙዎች በታሪክ ፈጠራ እየተበላሹ ስለሆነ ማለት ነው። ሌላው ነገር አረንጓዴ፣ ቢጫ፣ ቀይ ወፎች ከነሱ ዜማ ወስዶ ግዕዝ፣ እዝልና አራራይን ነው የፈጠረው። በዛ ላይ ድፋት፣ ቅናት፣ ጭረት የሚባሉት note የሙዚቃ note የሚፈጠረው ያኔ ነው። 1500 ዓመት እድሜ ነው ያለው የቅዱስ ያሬድ የሙዚቃ ታሪክ ማለት ነው። ራስተፋሪያኖች አይታችሁ እንደሆነ reggae rhythm ይጠቀማሉ ለሃይማኖታቸው። Reggae rhythm የወሰዱት ከተዋህዶ ቤተክርስቲያን መሆኑን ብዙ ጊዜ ይናገር የነበረው ታዋቂው ከራስተፋሪያኖች ጋር ብዙ ጊዜ ዘፍን የነበረው ድምፃዊ ገሰሰ ተናግሮታል። በአንዱ ታስታውሳለህ። ራሱ ዜማው ከቸብቸቦ ከተዋህዶ መዝሙር ነው የተወሰደው። እነሱ ያፈጥኑታል፣ ስሙን ደግሞ ቀይረውታል። ሰንደቅ ዓላማውን ብትመለከቱ ታሪኩን ያውቁታል። ለምሳሌ ቦብ ማርሊ Three Little Birds የሚለው ዘፈን Three Little Birds ያ የቅዱስ ያሬድ ወፎች ናቸው ዜማውን የፈጠረበት። ይሄን ታሪክ በደንብ ያውቁታል ራስተፈሪያን። ስለሚያውቁት ያው የራሳቸውን መንገድ ፈጠሩ፣ እስከነ ቀለማቱ እስከነ color ኡ ማለት ነው። Color ኡ አረንጓዴ፣ ቢጫ፣ ቀዩን አንዳንዴ upside down ያደርጉታል፣ አንዳንዴ ደግሞ ከሞአ አንበሳ ጋር አድርገው ይሰሩታል። እና እነዛ Three Little Birds ወይም ትናንሾቹ ሶስት ወፎች ታሪክ የሰንደቅ ዓላማችን ምንጭ ናቸው። ከሃይማኖት ጋር ምንም ግንኙነት የለውም። ለምን ቅዱስ ያሬድ እነዚህን ዜማዎች ሲፈጥር ለተዋህዶ ቤተክርስቲያን ብሎ አልነበረም። አፄ ላሊበላ ደግሞ የአገው ነገድ የሆኑት የሰሎሞናዊ kingdom ፈርሶ የአገው ነገድ ኢትዮጵያን ሲመራ አፄ ገብረ መስቀል ነበሩ የኢትዮጵያ መሪ። ያኔ አፄ ገብረ መስቀል ማለት ሮሃ ወይም ላሊበላ የሚባሉት ናቸው። ገብረ መስቀል የክርስትና ስማቸው ነው። አመሰግናለሁ። እንግዲህ ካነበብኩት ከተማርኩት መናገር አለብኝ ብዬ ነው። አመሰግናለሁ። አብርሃም ወልዴ የተመሰገንክ ሁን። እነዚህም ልጆች ጥሩ እውቀት አግኝተዋል ከአንተ። በጣም ደስ ይላል። በጣም ደስ ይላል። እንደዚህ አይነት ሰዎችን ያብዛልን። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ትቅደም። አሜን።